ልጆች ማስተምራቸው ልጆች አሉኝ። ባለቤቴም ልጄም ሁሉም የማያውቀው።
Still ግን አሁንም ሲሄድ የማነከስ እንዲሁም ከፍተኛ ህመም አለው።
እስከ ዛሬ አልሐምዱሊላህ ማንንም አስቸግረን አናውቅም።
8 ዓመታት በግራ ጎን ተኝቻለሁ።
ትንሽ ገዛ ረመዳን ላይ በጣም ጾም እየጾመ አዙሮ ይጥለው ነበረ። Faint ይሰራብኝ ነበር። ግራ ይገባንና ከልጆቼ ጋር እንደ ወይራ ዘይት እንዲህ እየቀረ እንትን እያልነው ነው።
አሁን በዚህ ደረጃ ከቀጠለ የመጨረሻ ሽባነት የሚያደርግ ደረጃ ነው።
ሰው እንዲጨነቅ አይፈልግም። ቤተሰብ ራሱ በስነ ስርዓት እንዲያውቅ አይፈልግም ነበር። ዛሬ ግን በቃ refer ሲያደርጉለት ሽባ ሆኖ አምስት ልጆች አሉ።
እንዲሁ ታሞ ከሕክምናው ላይ እየቀነሰ ለመንገዱም ሲያውል የነበረ
እንዲሁም ወደ እግሩ የሚሄድ እንዲሁም የመንቀጥቀጥ ስሜት ሆዱ ላይ ነበረው።
እኔና አላህ ብቻ የምናውቃቸው እነዚያ የቲም ልጆችስ የሚለው ነገር ትንሽ ይረብሸኛል። ልጆቼ እናንተ አላችሁ፣ የኢትዮጵያ ሕዝቦች አሉ።
እና እያየ ነው ያው ከዚህ በላይ እኔ አልችልም፣ አቅም የለኝም። ተገድጄ ነው ወደ ሚዲያ የወጣሁት።
የአንድ ወር ሕክምናው ይቅርብንና ለዚህ መንገድ የምንላቸው ነገሮች ነበሩና
በቀን 10 መርፌ ነው እንትን የሚባለው። ማስተኛ ደግሞ እንዲያስተኛው ህመሙ እንዳይሰማው ኪኒን ይውጣል። ያ ኪኒን ወስዶ ማለት ነው ማታ ሽንቱ ሲነሳ ሰው ከሌለ አሽቀንጥሮ ነው የሚጥለው።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁና የተወደዳችሁ የሀሩን ሚዲያ ቤተሰቦች፣ በዓለም ዙሪያ ሆናችሁ ፕሮግራማችንን የምትከታተሉን ሁሉ በያላችሁበት የዓለም ዳርቻ ሰላምታችን ይድረሳችሁ። ታኑ አህመድ ይባላል። ከ8 ዓመት በፊት accountant ሆኖ ይሰራበት በነበረው የሀገር መከላከያ ሚኒስቴር ለስራ field በወጣበት አጋጣሚም በደረሰበት የመኪና አደጋ ለ6 ወራት ታክሞ ህይወቱን ቢያተርፍም ላለፉት 8 ዓመታት ግን የኩላሊት፣ የነርቭና የዲስክ ህመሞች ሲያሰቃዩትናም በተለያዩ በሀገሪቱ በሚገኙ ታላላቅ ሆስፒታሎች ጭምር ገንዘቡን ያለውን ጥሪቱን አሟጦ በመጠቀም ህይወቱን ለማትረፍ ጥረት አድርጓል።
መልካም፣ ስሜ ታኑ አህመድ እባላለሁ። መነሻው ስንሄድ ወደ 9 ዓመት ወደኋላ ይሄዳል። የመኪና አደጋ ነበረብኝ። ከሱ 6 ወር አካባቢ ጦር ኃይሎች የመከላከያው wing፣ አጋጣሚ የሲቪል መከላከያ አባል ስለነበርኩኝ እዛ 6 ወር ተኝቼ ታክሜ ያለው። ከዛ እንደ ዳንኩኝ ምናልባት ወደ ስራዬ ስመለስ ድንገተኛ የኩላሊት ማቆም ስራ ገጥሞኝ ነበርና ከፍተኛ የሆነ ርብርብ ተደርጎ የገነት ሆስፒታል ባለቤት ፕሮፌሰር መስፍንን አግኝተናቸው ለ2 ወር ከ15 ድንገተኛ ስለነበረ dialysis ሁላ የመሰራት እድል ነበረኝ። ከዛ በኋላ ብዙ መከራዎችን አለፍን። የልማት ጉዳዮች እየመጡ የጤና ጉዳይም ወደ ጎን እየተውናቸው፣ ምክንያቱም እኛ ከተማ ስንኖር የተሻለ ህይወት አለ። ገጠር አካባቢ ያሉ ማህበረሰባችን በሁለት እግር እንዲሄዱ ተፈጥሮ በአራት እግር የሚሄዱበት አማራጮች ነበሩ። ያ ማለት ምንድነው? የመንገድ አለመመቻቸት፣ በቂ ውሃ ያለመኖር የመሳሰሉት እና ሕክምና ህም ትተህም ወደዛም ስትሄድ የሆነ የሚጎዱ ነገሮች ከዚህ ምናልባት ማውራቱ ተገቢ ባይሆንም አሁንም ባላወራቸው ደስ ይለኛል። መስጊድ አካባቢ አሉ። ሌላ ምናልባት ለመጀመሪያ ጊዜ የማወራው የቲም ልጆች ማስተምራቸው ልጆች አሉኝ። ባለቤቴም ልጄም ሁሉም የማያውቀው ስለ እኔ ብዙም የሰራኋቸው መልካም ነገሮች አሉኝ ብዬ ባላሰብም ህመሙ ከባድ ነው። ከከባድነቱ ባሻገር ላለፉት 8 ዓመታት በግራ ጎን ተኝቼ አላቅም። ይሄ የህመሙ ከባድ case ያሳያል። ምን ብለውኝ ነበረ? Malrotate አድርጓል። የግራ ጎንህን ኩላሊትን ስለዞረ በ surgery ነው የሚስተካከለው። Surgery ው ደግሞ አሁን መሰራት አይችልም፣ ሌላ case ስለነበረብኝ ውስጥ ከመኪና አደጋ ጋር በተያያዘ ይሄ ሲያገግም ከ5 ከ6 ዓመት በኋላ ብለውኝ ነበር። ባለ እሳት አገረሸ። ልክ ሲያገረሽ እኛ ለ2 ዓመት፣ ለ3 ዓመት፣ ለ4 ዓመት ታገልን፣ አልቻልንም። 2 ዓመት ሕክምናውን አቋረጥን። Then ዛኪር ደግሞ አብሮ አደጌ ነው፣ ወንድሜ ነው። ብዙ ፕሮጀክቶች አብረን ስለምናንቀሳቀስ why not መላው ኢትዮጵያ ሕዝብ ካንተ ነው፣ ያንተን ማንነት ማያውቅ የለምና አንተ በቃኝ ብትልም እኛ አንተ እንደው በዚህ ምክንያት የምትሞት ከሆነ ልጆችህ ለእኛ ጦስ ነው፣ የኛ ችግር ነው። ስለዚህ የኢትዮጵያ ሕዝብ ከጎንህ ነው ነውና የሚል ነገር 4 ወር ነው የፈጀብን ስንከራከር።
ሚዲያ ላይ እወጣለሁ አልወጣም የሚል። ሌላው አሁን ሙሉ ለሙሉ balance የ110 እና 80 የሚባለው balance ደረጃ ነው ያለሁትኝ። Spinal myosis ማይከስ የሚባል ይሄ አሁን በዚህ ደረጃ ከቀጠለ የመጨረሻ ሽባነት የሚያደርግ ደረጃ ነው። በፊዚዮቴራፒ ደረጃ ደግሞ ይሄ nerve sense ድረስ የሚባለው ደረጃ ትልቁ የጨረር ሕክምና ሁላ ሞክረናል። እሱም ሊሳካ አልቻለም። ስለዚህ አሁን ያለኝ በ disc refer አለኝ፣ በኩላሊቱ refer አለኝ፣ በነርቭ refer አለኝ ማለት ነው። ማንም ማያውቃቸው እኔና አላህ ብቻ የምናውቃቸው እነዚያ የቲም ልጆችስ የሚለው ነገር ትንሽ ይረብሸኛል። ልጆቼ እናንተ አላችሁ፣ የኢትዮጵያ ሕዝቦች አሉ። እነዛ ግን ቢያንስ የሆነ ደረጃ መድረስ አለባቸው እና በቁጥር ትንሽ የሚባሉ አይደሉም። 21 አካባቢ ልጆች ናቸው። ስምንቱ ሴቶች ናቸው፣ ቀሪዎቹ ወንዶች ናቸው። As a first time ነው ይሄን ምስጢር ሳወራው። ስለዚህ ህመሙ በዚህ ደረጃ ነው። ታክሜ እነዛ ፕሮጀክቶች ሌላ አይደለም አፋር ክልል ዛክ ማያውቃቸው ፕሮጀክቶች አሉኝ። ከዚህ ከጉድጓድ ውሃ በነገራችን ላይ በመኪና አደጋ የወደኩበት ቦታ ሄደን ተመልሰን የጉድጓድ ውሃ አስቆፍረናል። አሁን ቅርብ ጊዜ የደረሰኝ መረጃ ምንድን ነው? አንድ መንደር ሆኗል የሚል ነገር ነው የደረሰኝ። ሌሎችም አሉ ወደ ሰሜኑም ክፍል ምናምን። ብታምኑም ባታምኑም በመንገድ አንዳንዴ ያው በወር 30 50 ምናምን የምናወጣቸው ሕክምናዎች ነበሩ። የአንድ ወር ሕክምናው ይቅርብንና ለዚህ መንገድ የምንላቸው ነገሮች ነበሩና ስለዚህ ስለ ህመሜ በትንሹ ለማለት የምፈልገው ይሄ ነው። ሶስት refer ነው ያለኝ፣ የዲስክ፣ የነርቭ እና የኩላሊቱን፣ ሶስቱም ከሀገር ውጭ ሂደ መታከም አለብህ የሚል refer ነው ያለኝ። ይሄው ነው በእኔ በኩል ያለው ነገር። ስለመጣችሁ፣ ስላገኛችሁኝ፣ ወንድማችን ያስፈልጋል ብላችሁ ስለጠበቃችሁኝ ለዓለም የምትበቁ አላህ ያድርጋችሁ። ኸይር ጀዛችሁ ካላህ ይሁን ብያለሁ።
ይሁንና ግን በህመሙ ላይ ለውጥ ከማምጣት ይልቅ በየቀኑ ህመሙ እየጨመረና እርሱም ጤና እየተባባሰ በመምጣቱ ምክንያት ዛሬ ላይ ከሀገር ውጭ ወጥቶ እንዲታከም በዶክተሮች ተነግሮታል።
ፀሐይ እባላለሁ። በላንሴት ብሔራዊ የውስጥ ደዌና የቀዶ ጥገና center የነርቭ ሕክምና specialist ነኝ። ታኑን ላለፉት 4 ወራት እንደዛ በእኛ center ክትትል ሲያደርግ ነበር። ወደ እኛ ሲመጣ የረጅም ዓመት ህመም፣ 8 ዓመት እና ከዛ በላይ የሆነ ህመም ጎኑ ላይ እንዲሁም ወደ እግሩ የሚሄድ እንዲሁም የመንቀጥቀጥ ስሜት ሆዱ ላይ ነበረው። ስለዚህ ለዛ አስፈላጊውን ምርመራዎች፣ MRI ዎች ሰርተን ህክምናዎችን ስናደርግ ነበር። እዚሁም በእኛ center ፊዚዮቴራፒ እያደረገ እንዲሁም የተለያዩ የህመም ህክምና አማራጮችን ሞክረንለታል። የተወሰነ ለውጥ ቢኖረው still ግን አሁንም ሲሄድ የማነከስ እንዲሁም ከፍተኛ ህመም አለው። ያን እኛ በአቅማችን ማድረግ የምንችለውን አድርገናል። ከዚህ የተሻለ ደግሞ ምርመራና ሕክምና እንዲያገኝ ከእሱም ጋር ተመካክረን ወደ ውጭ ሄዶ ሕክምና የሚያገኝበትን አማራጮች እንዲሞክር ነው recommend ያደረግነው።
ታኖ ለልጆቹ እንኳን ያልኖረ ለሰዎች የኖረ ነው የምትለው ባለቤቱ አሁን ላይ ግን አቅም አጠረውናም ተያዘ ከ5 ሚሊዮን ብር በላይ ከሱ አቅም በላይ እንዲሁም ከቤተሰቡና ከወዳጅ ዘመዶቹ አቅም በላይ በሆነ ወጪ ተጠይቆም በህንድ ሀገር እንዲታከም በዶክተሮቹ ከተወሰነ በኋላ ሁላችንም ጭንቅ ውስጥ ገብተናል ስትል ባለቤቱም ትናገራለች።
ቢስሚላህ፣ ስሜ ሳድያ ፈድሉ ይባላል። ያው የታኑ ባለቤት ነኝ። ታኑ ማለት ማንም ያውቋል። ለጓደኞቹም፣ ለአካባቢም፣ ለቤተሰብም በጣም መልካምና ለራሱ አንድ ቀን የማያስብ ሰው ነው። እስከ ዛሬ አልሐምዱሊላህ ማንንም አስቸግረን አናውቅም። ምንም ሳይኖረን ወላሂ ብዙ መንገዶች፣ ብዙ መስጂዶች፣ ብዙ እንትኖችን አልሐምዱሊላህ ረቢል ዓለሚን ከራሱ በላይ ትብብር ያደርጋል፣ ይሰራል። እስከ ምሽቱ 7 ሰዓት 6 ሰዓት ስልኩ ላይ እንትን ሲል በቃ ለሀይር ስራ ስለሆነ አንድ ቀን እንትን ብዬ አላውቅም። ትንሽ ገዛ ረመዳን ላይ በጣም ጾም እየጾመ አዙሮ ይጥለው ነበረ። Faint ይሰራብኝ ነበር። ግራ ይገባንና ከልጆቼ ጋር እንደ ወይራ ዘይት እንዲህ እየቀረ እንትን እያልነው ነበር። ዛሬ ደግሞ ያው ከአቅም በላይ ሆነ። ምግብም ዘግቶታል፣ አይበላም። ሰውነቱ ሁሉ በቃ ከምናገረው በላይ ነው። ባባ ማለት ወላሂ ታኑ በጣም ቻይ ነው።
ሰው እንዲጨነቅ አይፈልግም። ቤተሰብ ራሱ በስነ ስርዓት እንዲያውቅ አይፈልግም ነበር። ዛሬ ግን በቃ refer ሲያደርጉለት ሽባ ሆኖ አምስት ልጆች አሉ። ልጆቹ ደግሞ እነሱን ማጣት ከባድ ነው። ያው ከአላህ ከመጣ ምንም አይደረግም። ግን ባባ የእሱ ልጆ አባት ብቻ ሳይሆን የሁሉም አባት ነበር። አንዷ ደውላልኝ ባባ መዳን አለበት፣ ከውጭ ናት፣ እኔ አላውቃትም፣ የሰፈሩ ናት፣ ልጅ ናት፣ መዳን አለበት፣ እኛ እንፈልገዋለን፣ ማን አለ በልማት ስትለኝ፣ አዎ ታኑ የሁሉም ነው፣ የኢትዮጵያ ነው፣ ሁሉም አፊያ ያድርግለት አልኳት። ብዙ ሰዎች እውነቴን ነው የምልህ፣ ብዙ ሰው ተረብሿል ከቤተሰቡ በላይ የውጭ ሰው እኔ ማንነቱን የሚያወቅኩት እንዴ ናህል ነው እንዴ ባባ አልኩኝ። እና እያየ ነው ያው ከዚህ በላይ እኔ አልችልም፣ አቅም የለኝም። ተገድጄ ነው ወደ ሚዲያ የሚወጣሁት እና የቻለውን ሰው ቢተባበረኝ ለእነዚህ ለሰቤ ህጻናት ሲል በጣም ነው የተጎዱት። ታላቅ ልጁ በተለይ በቅርብ ጊዜ ማይግሬን ራስ ምታት አምጥታለች። ልጆቹ ህመምተኛ እየሆኑብኝ ነው። ይቅርታ ስለ እሱ ሳውራ በጣም disturb ስለመሆን ስለመረበሽ ነው። አላህ አፊያ እንዲያደርግልኝም ዱአ አድርጉልኝ። የኢትዮጵያም ህዝብ ሙስሊም ሙስሊማትም ሁሉም ትብብሩን አድርጎ ትናንት ለሰው ነበር፣ ዛሬ ደግሞ ለሱ ይቅም። በአንድ መድረክ ወላሂን ያስታውሳለሁኝ በመንገድ ልማት 5 ሚሊዮን አሰባስቦ ነው የወጣው በአንድ ንግግር ማለት ነው። እንዲህ ይሉት ነበር፣ አንተ እኮ 50 ሺህ ልነይት መጥቻ 500,000 አስነየትከን ይሉታል። ይሄን ያህል ነበረ። ዛሬ ለሱ መውጣታችን በጣም ይገርመኛል። የአላህ ተርቲብ ነው፣ አላህ ምክንያት አለው። በቀን 10 መርፌ ነው እንትን የሚባለው። ማስተኛ ደግሞ እንዲያስተኛው ህመሙ እንዳይሰማው ኪኒን ይውጣል። ያ ኪኒን ወስዶ ማለት ነው ማታ ሽንቱ ሲነሳ ሰው ከሌለ አሽቀንጥሮ ነው የሚጥለው። እና እኔ ብዙ ጊዜ እንቅልፍ አልተኛም። የሆነ ከት ወድቆ ይሰበራል የሆነ ነገር ይሆናል ብዬ እላለሁ። ሕክምናውን ካላገኘ እንደሰማችሁት የኩላሊቱን case አለ፣ ሽባ ይሆናል አሉ። አላህ ይጠብቅልኝ፣ ሰበቡን አድርሱልኝ፣ ሰበብ እንድትሆኑኝ እፈልጋለሁ። ሰላም አለይኩም ወራህመቱላሂ።
ታኑ አህመድ እጅግ በጎ ሰው፣ ለልማት ታጋይ የሆነም በተለይም በጉራጌ ዞን በሚሰሩ የልማት ስራዎች ላይ ቀዳሚ ተሳታፊ እንደነበረም ነው ወዳጆቹ እንዲሁም ጓደኞቹ ከሀሩን ሚዲያ ጋር በነበራቸው ቆይታ የሚናገሩት።
ዛኪር ሚፍታህ እባላለሁኝ። የታኑ ጓደኛ ነኝ። ታኑ እኔም ሌሎችም ወንድም እህቶች የሚያውቁት በተለያዩ ፕሮጀክቶች በማህበራዊ በተለይም በጉራጌ ዞን ጉመር በተገነቡ የገጠር ልማት የገጠር መንገዶች በማህበረሰብ የተገነቡ መንገዶች ላይ ትልቅ አሻራ ያሳረፈ፣ እንዲሁ ታሞ ከሕክምናው ላይ እየቀነሰ ለመንገዱም ሲያውል የነበረ፣ ከዛ ባሻገር የመንገዱ ግንባታ የተለያዩ ግሩፖች ላይ የገባ ሰዎችን በማስተባበር በማነቃቃት ነው የምናውቀው። ከዚህ ባሻገር የተለያዩ መስጂዶችም ላይ እንደዚሁ ብዙ አሻራውን ያሳረፈ ወንድማችን ነው። ዛሬ ላይ እንዲህ ታሞ almost ላለፉት 8 ዓመታት ያው ራሱም እንደገለጸው የመኪና አደጋ ደርሶበት ይህን ያህል ጊዜ በኩላሊትና በነርቭ ህመም እየተሰቃየ ነው የኖረውና ከዚህ በሽታው ጋር እየታገለም የራሱን ህመም ሳይል የህዝብ ህመምን ለማከም or የህዝብን ችግር ለማከም ብዙ ሲጥር ብዙ ሲለፋ ነው የማውቀው። አሁንም ወንድማችን ያስፈልገናል። ብዙ ታግሏል። ሰዎችን ላለማስቸገር፣ social media ላይ ላለመውጣት፣ ማንንም ላለማስቸገር ራሱን ታግሎ ራሱን ሲታከም በራሱ ጊዜ ብዙ ጥረት ሲያደርግ ቆየ። ግን አሁን ባለበት የሕክምና ደረጃ ደግሞ ከራሱ አቅም በላይ ሆኖ ከቤተሰቡም አቅም በላይ ሆኖ ትልቅ ችግር ላይ ነው ያለው። ዶክተሮቹም እንደገለጹት ህንድ ሀገር ሄዶ መታከም ይኖርበታል። ለዚህ ደግሞ ወደ 5 ሚሊዮን ብር የሚጠጋ ገንዘብ ይፈለጋል። ይሄ ከሱም ከኛም ከቤተሰቡም አቅም በላይ ስለሆነ ሙሉ የኢትዮጵያ ሕዝብ በዚህ ጉዳይ ላይ እንዲተባበረን እጠይቃለሁ። ወንድማችን እንደ ሀገርም ያስፈልገናል። ካለው እምቅ አቅም ካለው መልካምነት ብዙ ሊያገለግል የሚችል ጓደኛዬ ነው እና ጓደኛዬን አድኑልኝ የምለው።
ከሀገር መከላከያ ሚኒስቴር እንዲሁም የሙስሊሙን ማህበረሰብ በተለያዩ የልማት ስራዎች ከማገልገል ጀምሮም በአፋር፣ በጉራጌ እንዲሁም በተለያዩ የደቡብ ክልሎች በተለያዩ የልማት ስራዎች የውሃ ጉድጓድን በማስቆፈርንም የተለያዩ በጎ ስራዎችን እንዲሁም ከ20 የሚበልጡ የቲም ልጆችን በማስተማርና በማሳደግ ግንባር ቀደም ተሰላፊ የበጎ አድራጎት አገልጋይና ቅን የሆነው ወንድማችን ታኑ አህመድ በህመም ተይዞ የአልጋ ቁራኛ ሆኖ የሁላችንም ኢትዮጵያን ሙስሊሞችና ኢትዮጵያን ወገኖች እርዳታ የሚጠይቅበት እጁን የዘረጋበት ጊዜ ላይ ደርሷል። አባቴን አድኑልኝ የምትለው ልጁም አባቴ ለሰዎች የኖረ ደግነትን ለእኔ የሚያስተማረ ነው ትላለች።
ስሜ ሰአለን ታኑ ይባላል። የታኑ የመጀመሪያ ልጁ ነኝ። በጣም ነው የሚረብሸኝ ቃል ሳወራ ብቻ። በአጠቃላይ የኢትዮጵያ ሕዝብ በሙሉ ውጭ የምታዩት ብዙ ሰዎች ልትኖሩ ትችላላችሁ። ገቢው ከአቅማችን በላይ ስለሆነ እንድትረዱን ማለትም እንድትተባበሩ ነው እዚህ ፊት ለፊታችሁ የቆምኩት።
ታዲያ ሁላችንም ታኑን ለማሳከም እጃችንን እንድንዘረጋና ከ5 ሚሊዮን ብር የተጠየቀውን ወንድማችንን 5 ሚሊዮን ሆነን ተረባርበን ሕክምናውን እንዳደርግ በቶሎ አገግሞ ወደሚወደው የበጎ አድራጎት ስራውናም ወደሚወደው ማህበረሰብ ተመልሶ ያንን ቅን አገልግሎቱን እንዲሰጥ ሁላችንም የበኩላችን እንድንወጣ ሀሩን ሚዲያ ጥሪውን ያቀርባል። አብራችሁን ስለነበራችሁ፣ ስለተከታተላችሁን፣ ስለምታደርጉለት ድጋፍም ምስጋናችንን አቀረብን። በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር ይሁን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።
ለጭንቁ ደርሰን አይዞህን በለው።